2017 ለንግድ ሴክተር ትልቅ ተስፋ የፈነጠቀ፣ ትልልቅ ውጤቶች የተገኙበት ዓመት ነበር ቢባል እምብዛም ማጋነን አይሆንም። በብዙ መመዘኛዎች እና KPI ዎች የብዙ ዓመታት backlog ኦችን ሊያሻግረን በሚችል አግባብ ብዙ መደላደል የተፈጠረበትና 2018 ተስፈንጥረን ወደምናስበው እቅዳችንና ትልማችን እንደምንዳረስ ሊያመላክቱ የሚችሉ ሰፋፊ ስራዎች ተከናውነዋል። በሀገር ውስጥ ንግድ በ online trade registration licensing system ከዓመታት በፊት የጀመርነው በዲጂታል ግልጋሎት ኢንተርኔትን መነሻ ያደረገ አገልግሎት ሰጥተን ዜጎች ወይም የንግዱ ማህበረሰብ እምብዛም ሳይንገላቱ ከቤት ሆነው ወጪ ቆጣቢ፣ ጊዜ ቆጣቢ በሆነ አግባብ ግልጋሎት ማግኘት እንዲችሉ ለ2.85 ሚሊዮን በላይ ዜጎች ግልጋሎት ለመስጠት አቅደን 3 ሚሊዮን 25 ሺህ ዜጎችን ተደራሽ ማድረግ የቻልንበትና የእቅዳችን 106% እቅድ የፈጸምንበት መሆኑ ይህ ዘርፍ አገልግሎት መስጠት ብቻ ሳይሆን ዘመኑን የዋጀ በቴክኖሎጂ የተደገፈ አገልግሎት መስጠት ወደሚችልበት ሁናቴ እየተንደረደረ ስለማምጣቱ በቂ ማሳያ ነው። በሌላ በኩል ከወረዳ ጀምሮ ባሉን የንግድ መዋቅሮች የሰጠናቸውን የንግድ ፍቃዶች በምን አግባብ እየተገለገሉበት እንዳሉ በድህረ ፍቃድ inspection ለማረጋገጥ በተደረገው ጥረት ከ3 ሚሊዮን 117 ሺህ በላይ የንግድ ፍቃዶች የድህረ ፍቃድ inspection ተደርጎላቸው በቂ ማስተካከያ እንዲደረግ ሙከራ ተደርገዋል። ከተሰጡትና ከደረስንበት የንግድ ፍቃድ inspection 15% ገደማ ማስተካከያ የሚፈልግ መሆኑ ታውቆ አስፈላጊውና ተገቢው ማስተካከያ እንዲወሰድ ተደርጓል። በሌላ በኩል በዚሁ ዓመት የማክሮ ኢኮኖሚክ ማሻሻያና የውጭ ምንዛሪ ማሻሻያን ተከትሎ በነበረው የ parallel rate እና የ official rate ጥግግት ይደርስ የነበረውን የዋጋ ንረትና የዜጎች እንግልት ለመቆጣጠር በተደረገው ጥረት ከ110 ሺህ በላይ የንግድ ማህበረሰብ ላይ ተገቢ እርምጃ ተወስዶ ገበያ እንዲረጋጋ ለማድረግ የተሰራው ስራ በአይነቱ የሚጠቀስ በጎ ተግባር ሆኖ ተመዝግቧል። በሌላ በኩል ሸማችና ገዢውን በቀጥታ ሊያገናኙ የሚችሉ ቅዳሜና እሁድ ገበያዎችን ከ1066 ወደ 1300 ገደማ ለማድረስ አቅደን ወደ 1567 በማድረስ ከ571 በላይ ገበያዎችን በተጨማሪነት ወደ ገበያ basket ማስገባት የቻልንበትና በተደራሽነት መጠን ከፍተኛ የሆነ እምርታ የተመዘገበበት የእቅዳችን 244% ገደማ እቅድ አፈጻጸም ያስመዘገብንበት መሆኑ በበጀት ዓመቱ ምን ያህል ቁርጠኛ ሆነን በየደረጃው ያለ ንግድ መዋቅር ተናቦና ተቀናጅቶ ሲሰራ ውጤት ማምጣት እንደሚችል አይነተኛ ማሳያ ነበር ብሎ መውሰድ ይቻላል። በሌላ በኩል በውጭ ንግድ ግኝታችን የበጀት ዓመቱ ሪከርድ የሰበርንበት ብቻ ሳይሆን የእቅድ አፈጻጸማችን 161% ገደማ 5.15 ቢሊዮን አሜሪካን ዶላር ገቢ ለማስገኘት አቅደን 8.3 ቢሊዮን አሜሪካን ዶላር ገቢ የተገኘበትና ይህ ገቢ በአይነቱ ብቻ ሳይሆን የኢትዮጵያን የማንሰራራት ዘመን የዋጀና ያበሰረ አፈጻጸም በመሆኑ በዚህ ሂደት ውስጥ ድርሻ የነበራችሁ የክልልና የፌዴራል አመራሮችና ፈጻሚዎች ሁሉ እንኳን ደስ ያላችሁ ማለት እፈልጋለሁ። የአፈጻጸም ጉንጭ ሞልቶ መናገር የሚቻል በእያንዳንዱ ዘርፍ ማንሰራራት የተስተዋለበት በግብርና ምርቶች፣ በማዕድን፣ በኢንዱስትሪ፣ በሁሉም መስኮች ውጤት የተመዘገበበትና ቀን ከሌት ሰርቶ የመጣ ውጤት በመሆኑ ሁሉም ባለድርሻ አካላት ምስጋና የሚቸረው ይሆናል። በሌላ በኩል የሚኒስቴር መስሪያ ቤታችን እቅድ አፈጻጸም በውጪ ንግድ የምንከታተላቸው ምርቶች የዓለም ዋጋም ሆነ ፍላጎት በተቀዛቀዘበት ሁኔታ በተደረገው ጥብቅ ክትትል ከ90% በላይ ማሳካት የተቻለበት፣ ከጥራጥሬና ቅባት እህሎች ከ610 ሚሊዮን ዶላር በላይ ገቢ የተገኘበት፣ የቁም እንስሳት በ2016 በጀት ዓመት 18 ሚሊዮን ዶላር ብቻ ገቢ ያገኘንበት የቁም እንስሳት አፈጻጸም በ2017 በሰራነው ጥብቅ ክትትልና ድጋፍ 63 ሚሊዮን ዶላር ወይም የእቅዱን 300% አካባቢ የባለፈውን ዓመት አፈጻጸም መድገም የቻልንበት አፈጻጸሞች ለአብነት መጥቀስ ይቻላል። በወርቅ፣ በቡና የመጡ አፈጻጸሞች ይበል የሚያሰኙና በዚህ ዓመት ይህን አፈጻጸም በማላቅ 9.4 ቢሊዮን አሜሪካን ዶላር ገቢ ለማግኘት በእቅድ ተይዞ እየተሰራ መሆኑን ለማንሳት እወዳለሁ። በሌላ በኩል በበጀት ዓመቱ የሰራናቸው ስራዎችና እንደ ወጪ ንግዱ ሁሉ በድፍረትና አፍ ሞልቶ መናገር የሚቻለው አፈጻጸም የዓለም ንግድ ድርጅት የድርድርነት ሂደት ነው። ይህ የድርድር ሂደት ከ2 አስርት ዓመታት በላይ የወሰደ ብቻ ሳይሆን በዓለም የዘገየው ድርድር ተብሎ ከሚጠቀሱት የዓለም ንግድ ድርጅት ተደራዳሪ ሀገራት መካከል ተርታ የተሰለፍን ቢሆንም፣ እነሆ 2017 ወገባችንን አስረን በሰራነው ስራ የአምስተኛውን የስራ ላይ ቡድን ስብሰባ ማጠናቀቅ ብቻ ሳይሆን የስድስተኛው የስራ ላይ ቡድን ስብሰባ ለማጠናቀቅ በቂ ዝግጅት አድርገን ጨርሰን እነሆ ከሳምንታት በኋላ ወደ ጄኔቫ አቅንተን ስድስተኛውን የምናከናውንበት ዝግጅት አጠናቀናል። የዓለም አባል ሀገራትን ቀልብ መሳብ ችለናል። በድርድር ሂደቱ በብዙ ድካም ብዙ የድርድር ሰነዶች ተዘጋጅተው ድርድር ተከናውኖባቸዋል። በሁለትዮሽ ድርድር የገበያ ድርድር ብዙ ሀገራት ጋር እየተደራደርን እንገኛለን። ከ20 ሀገራት በላይ ጥያቄ አቅርበውልን ከ10 በላይውን ድርድር በመቋጨት ላይ እንገኛለን። የዓለም ንግድ ድርጅት ድርድር ካሳካን እኛ ዛሬ እዚህ የምንገኝ የንግድ መዋቅር ትልቅ የታሪክ ባለቤቶች መሆን የምንችል ስለሆነ ይህ መፈጻጸም በጣም የተሻለና ውጤታማ ነበር ብሎ መውሰድ ይቻላል። በሌላ በኩል የአፍሪካ ነፃ ንግድ ቀጠና ንግድን ለመጀመር የሚያስችል ዝግጅት አጠናቀን ወርሃ መስከረም ውስጥ የ launching ፕሮግራም ለማከናወን ኮሚቴ ተዋቅሮ የዝግጅት ሂደት ላይ እንገኛለን። መስከረም ሁለተኛው ሳምንት ላይ እግዚአብሔር ቢፈቅድ ኢትዮጵያ የነፃ ንግድ ለመጀመሪያ ጊዜ በታሪኳ ንግድ የምትጀምርበት ጊዜ ይኖራል ብዬ ተስፋ አድርጋለሁ። ብዙ ስራዎች በዚህ ረገድ ተከናውነዋል። ከጥራት አንጻር የጥራት መንደራችን አሁን የምንገኝበት የተመረቀው ከ8.2 ቢሊዮን የኢትዮጵያ ብር በላይ ወጥቶበት ሰፊ ክትትል ተደርጎ በክቡር ጠቅላይ ሚኒስትራችን የተመረቀበት ዓመት ትውስታችን ነው። በጥራት መንደር በብዙ ሚሊዮን ቶን ገቢና ወጪ ምርቶች ቁጥጥር የተደረገባቸው፣ የጥራት ጉዳይ ትኩረት ሰጥቶት ገቢና ወጪ ምርቶች በጥራት እንዲነግዱ ለማድረግ ሰፋፊ ስራዎች የተከናወኑበት ዓመት መሆኑን ልብ ሊባል የሚችል ነው። የመጨረሻው በ e-commerce ወይም የኤሌክትሮኒክስ ንግድ ዝግጅት ለመጨረስ መንግስት በወሰነው መሰረት አራተኛው የ state ሚኒስትር ወይም ሚኒስትር ዴታ ተመድቦ በዘርፍ ደረጃ ተደራጅቶ e-commerce ንግድ ሆኖ እንደ ቅዳሜና እሁድ ገበያው እንደ ሌሎች ገበያ መሰረተ ልማት ሁሉ በቂ ትኩረት ሰጥቶት የሚከናወን እንዲሆን ቢሮ የማደራጀት፣ መዋቅር የማስተካከል፣ ስትራቴጂውን የማጸደቅ፣ ከስትራቴጂ የመነጩ እቅዶችን የማስተካከልና ባለድርሻ አካላትን የማስተባበር ስራዎች በመከናወን ላይ ይገኛሉ። 2017 በብዙ እግዚአብሔር አግዞን ውጤታማ የሆንበት ዓመት ነበር። በ2017 ውጤት ብዙም ሳንመጻደቅ 2018 እቅዶቻችንን አጥርተን በበለጠ ቅንጅት በበለጠ ትብብር ድል የምናስመዘግብበት ዓመት እንደሚሆን ተስፋ አድርጋለሁ። ለዛሬው የሚኖረን የውይይት መድረክ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።